ሰራዊቱን ማን ይዘዘው የሚለው ጉዳይ ጥያቄ አስነስቷል። ነገሮች ሄደው ሄደው አንድ የሆነ ነጥብ ላይ የመጡ ነው። ከቃላት ጦርነቱ ባለፈ ወደ ተግባራዊ እንቅስቃሴ እየተገባ ነው። ሰራዊቱን ማዘዝ ያለብን እኛ ነን የሚሉ ሶስት የተለያዩ አካላት ተፈጥረዋል። ከሰፋው የጭቅጭቅ አድማስ ወደ ጠበበው አንድ ነጥብ ማለትም ሰራዊቱ በማን ስር ነው ወደሚለው አንኳር ነጥብ እየተመጣ ነው። አሁን ነገሩ ወደ ጡዘቱ ጫፍ ላይ ደርሷል። የፍንዳታው ጫፍ ላይ መድረሱን የሚያሳዩ ዘገባዎች እየወጡ ነው። በዚህ መሃል ምራቁን ዋጥ ያደረገ ገላጋይ ጠፍቷል። ሁሉም ዱላ እያቀበለ ነው። ሰራዊቱ ማዘዝ ያለብኝ እኔ ነኝ፣ እነገሌ ስለ ሰራዊቱ ምን አገባቸው የሚለው ድምፅ ተደጋግሞ እየተሰማ ነው። የትግራይ ፖለቲካ ተጠምዝዞና ተጠማዞ ወደ አንድ የሆነ የኃይል ግብግብ ውስጥ ሊገባ የመጨረሻው ምዕራፍ ላይ እየደረሰ ነው። የትግራይ ፖለቲካ በነደብረ ጽዮንና በአቶ ጌታቸው ረዳ መካከል ባለው ጎራ ተከፍሏል። በሐሳብ ተለያይቶ በሐሳብ መነጋገሩ ባልከፋ ነበርም። ሆኖም አሁን ነገሮቹ እየተገፉ ሄደው ሰራዊቱ በማን ነው መታዘዝ ያለበት፣ ተጠሪነቱስ ለማን ነው የሚለው ጉዳይ ግን በመጨረሻም ሁሉም ነገር ወደ ኃይል የሚያመራ መሆኑን የሚያሳይ ነው። እነ ጌታቸው ረዳ ህወሓት ፓርቲ ነው፣ ፓርቲ ደግሞ ጦር ወይንም ሰራዊት የለውም። እነ ደብረ ጽዮን ደግሞ እንደ ግለሰብም ሆነ እንደ ፓርቲ አመራር ጦር ማዘዝም ሆነ በመዋቅራቸው ስር ማስገባት አይችሉም በማለት የመከራከሪያ ሀሳብ ያሰማሉ። እነ ደብረ ጽዮን ሰራዊቱን ማን ነው ማዘዝ ያለበት በሚለው ጉዳይ ዙሪያ የተብራራ መልስ ባይኖራቸውም ቢያንስ ግን በነጌታቸው መዋቅር ውስጥ ገብቶ መታዘዝ የለበትም ባይ ናቸው። እነ ደብረ ጽዮን እስካሁን ባለው ሁናቴ በአዳራሽ ህዝባዊ ስብሰባና መግለጫዎች ላይ ብሎም በሚዲያው ጦርነት ተወስነው የቆዩ ሲሆን ትናንት በፓርቲው በኩል በወጣው መግለጫ ግን በጊዜ አስተዳደሩ ውስጥ ያሉት መሰረታዊ ችግሮችን ለመፍታት ወደ ተግባር እንገባለን ብለዋል። ወደ ተግባር መግባት ማለት ምንድን ነው የሚለው ጥያቄ የተብራራ መልስ ይፈልጋል። እነ ደብረ ጽዮን የጸጥታውን ኃይል ሳንይዝ ምንም ነገር ማምጣት ስለማንችል የቅድሚያ ስራችን ይህንኑ የጸጥታ መዋቅር መቆጣጠር ነው ብለዋል። እነ ደብረ ጽዮን ትናንት ምሽቱን ባወጡት መግለጫ ጊዜ አስተዳደሩ ስሙ እንደሚያሳየው አስተዳደራዊ ስራዎችን እያከናወነ በአጭር ጊዜ እንደ መሸጋገሪያ የሚያገለግል እንጂ የትግራይ ሰራዊትን በስሩ አድርጎ በእዝ ሰንሰለት ለመምራት የተሰጠው ተልዕኮ መዋቅርም ሆነ አደረጃጀት የለውም ብለዋል። እናም የነጌታቸውን ቡድን ከጸጥታ መዋቅር ውጭ የማድረጉ ስራ ከተሰራ በጊዜ አስተዳደሩ በኩል ከባድ አደጋ መጣ ማለት ነው። በተጨማሪም አሁን ባለው አደረጃጀት የጊዜ አስተዳደሩ ተጠሪነት ለፌዴራሉ መንግስት መሆኑን የሚያሳየው መግለጫው የትግራይ ሰራዊት በጊዜ አስተዳደሩ ስር እንዲሆን ማድረግ ማለት በስልጣን ሰንሰለታዊ ግንኙነት በፌዴራሉ መንግስት ስር በማስገባት ማንኛውንም ትዕዛዝ እንዲቀበል የሚያደርገው አደገኛ አደረጃጀት የሚያስይዘው ነው ብሎታል። በአሁኑ ወቅት ክልሉ ያጋጠመው ችግር በህወሓት ውስጥ ያለ ችግር ብቻ አድርጎ ለማቅረብ እየተደረገ ያለው ጥረት ተቀባይነት የለውም ያለው የነደብረ ጽዮን ቡድን ኢህአዴግን ከውስጥ እንዳፈረሱት ሁሉ እነዚህ ኃይላት በህወሓት ውስጥ ሆነው ፓርቲውን ለማፍረስ ቢጥሩም ስላልተሳካላቸው አሁን ደግሞ በጊዜ አስተዳደሩ ተሸፍነው እየተንቀሳቀሱ ነው ብሏል። ከምንም በላይ ጥያቄው በሁለቱም በኩል ሰራዊት የሚባለው ማን ነው የሚለው ነው። በዓለም ከ200 በላይ ሀገራት አሉ። በአንድ ሀገር ያለው ሰራዊት አንድ ነው። የሰራዊቱ መዋቅር አንድ ነው። ከዚህ ውጭ ሰራዊት በሚል ስያሜ ከዋናው የእዝ ሰንሰለት ውስጥ የሚገኝ ሰራዊት አይኖርም። ከዚህ ውጭ የመከላከያ ሰራዊት ሊባል የሚችል በአንድ ሀገር ብዙ የመከላከያ ሰራዊት ሊኖር አይችልም። ይህ ከሆነ ለዚህ ሀገር አንድነትና ሰላም አደጋ ነው። በሱዳን አሁን ድረስ የቀጠለው የእርስ በርስ ጦርነት የተቀሰቀሰው የሲቪሉ አስተዳደር በጦር መሩ ስርዓት ስለተመነገለ ነው። በጀነራል አብዱልፋታህ አልቡርሃን የሚመራው የሱዳን መደበኛ ጦር እንዲሁም በጀነራል መሐመድ ሐምዳን ዳጋሎ የሚመራው የሱዳን ፈጥኖ ደራሽ ኃይል እርስ በርሳቸው ለስልጣን ሽሚያ ውስጥ በመግባታቸው አሁን ድረስ ጦርነቱ ቀጥሏል። በብሔራዊ ጦር ስር የሱዳን ፈጥኖ ደራሽ ኃይል እንዲካተት የቀረበው ሐሳብ ገቢር ሊሆን አልቻለም። ሐምዳን ዳጋሎ በዚህ ሐሳብ የሚስማሙ አልሆኑም። ሁለቱ ኃይላት ለተወሰኑ ጊዜያት ያህል ጎን ለጎን ትከሻ ለትከሻ ሲገፋፉ ቆይተዋል። ከቀድሞ የሀገሪቱ ፕሬዝደንት ኦማር ሐሰን አልበሽር መወገድ በኋላ ነገሮች በነበሩበት መልክ መቀጠል አልቻሉም። አንዱ በሌላው ላይ የበላይነት ለመውሰድ እያደረገ ባለው እንቅስቃሴ ሱዳን ዛሬም ድረስ መከራዋን እያየች ነው። ሩቅ መሄድ ሳያስፈልግ የእኛንም ጉዳይ መለስ ብሎ ማስታወስ ይቻላል። ህወሓት ወደ 2 ዓመታቱ እጅግ ደም አፋሳሽ ጦርነት ከመግባቱ በፊት ከኢትዮጵያ መከላከያ ጋር በትይዩ ሊታይ የሚችል ሰራዊት አዘጋጅቶ ነበረም። TDF ይሰኛል። ይህ ኃይል ከአየር ኃይል ውጭ በእግረኛና በሜካናይዝድ ጦር የተደራጀ ነበረም። ሮኬት ሳይቀር ታጥቆ ነበረም። እስከ አስመራ ድረስ ተኩሶታል። በአማራ ክልል ባህር ዳርና ጎንደርንም እንዲሁ ጎብኝቷል። በጦርነት ወቅት እስከ ባህር ዳርና ጎንደር ድረስ ማስወንጨፍ ችሏል። ታንኮች፣ ዙ 23ን፣ መድፎችን፣ ሞርታሮችንና ሌሎች መሳሪያዎችን በብዛት ታጥቆ ነው ወደ ጦርነቱ የገባው።
በኢትዮጵያ መከላከያ ሰራዊት ውስጥ ለረጅም ጊዜያት ባገለገሉ ጄኔራሎች የተዋቀረና ሲመራ የቆየ ነው። መከላከያ ሰራዊትን በማጥቃት ነው ጦርነቱን እንደጀመረ የተነገረው። አደረጃጀቱ ውስጥ የመከላከያ ኃይል የሚል ስያሜ ያለበት ሲጠራ የነበረውም ልክ እንደ አንድ ሀገር መከላከያ ሰራዊት የትግራይ መከላከያ ሰራዊት Tigray Defense Force ወይንም በምህፃሩ TDF የሚል ነበረም። ይህም የኢትዮጵያ መከላከያ ሰራዊት ENDF፣ የእስራኤል መከላከያ ሰራዊት IDF እንደሚባለው ማለት ነው። በአንድ ሀገር ውስጥ ሁለት ሰራዊት የፈጠረው ህወሓት ለ2 ዓመታት ያህል ከፌዴራሉ መንግስት ጋር እልህ አስጨራሽ ጦርነት አድርጓል። በአንድ ሀገርና መንግስት ስር የሚተዳደር ግዛት የራሱን ጦር መሰረተ ማለት በአጭሩ a state within a state እንደሚባለው በአንድ ሀገር ውስጥ ሌላ ሀገር መመስረት ማለት ነው። ህወሓት እንደ ዛሬው ለሁለት ተከፍሎ ጎራ ለይቶ የፖለቲካ ንትርክ ውስጥ ከመግባቱ በፊት ትግራይን እንደ ሀገር፣ ኢትዮጵያን ደግሞ እንደ ጎረቤት ሀገር የመቁጠር አባዜ ይታይበት ነበርም። ያም ሆኖ ህወሓት በጦርነት ተሸንፎ ህልውናውን በአዲግራት፣ መቀለና አካባቢው ላይ ብቻ ተወስኖ በቀረበት ወቅት ፕሪቶሪያው ድርድር ሲሄድ በፌዴራሉ መንግስት ከቀረበለት ዋነኛ የድርድር ጭብጥ መካከል አንደኛው በአንድ ሀገር ውስጥ መኖር ያለበት አንድ መከላከያ ሰራዊት ብቻ በመሆኑ ትጥቅ መፍታት አለብህ የሚል ነው። በጊዜው በዚያው በድርድሩ ቦታ የነበሩት እነ ጌታቸው ረዳና ጀነራል ጻድቃን ገብረተንሳይ እሺ በማለት ነበር በአቶ ጌታቸው ረዳ በኩል ፊርማቸውን ያኖሩት። በዚህ መሰረት በድህረ ጦርነቱ እነዚሁ የትግራይ ኃይላት የተባሉትን ታጣቂዎች ትጥቅ ለማስፈታትና የተወሰነ ታድሶ ወስደው ወደ ህብረተሰቡ እንዲቀላቀሉ ለማድረግ DDR በሚሰኘው መርሃ ግብር አማካይነት፣ ማለትም በእንግሊዝኛው አጠራር disarmament፣ demobilization እንዲሁም reintegration የሚል ስያሜ ያለው ነው። አሁን የፕሪቶሪያው ስምምነት ከተፈረመ 2 ዓመታት ሊጠጋው ነው። ሆኖም ህወሓት ዛሬም ድረስ ስለ ሰራዊት ባለቤትነት የፖለቲካ ጎራ ለይቶ እየተነታረከ ነው። በፌዴራሉ መንግስት በኩል ለህወሓትም ሆነ ለጊዜያዊ አስተዳደሩ ባለስልጣናት የምን ሰራዊት የሚል ጥያቄ እስካሁን ባለው ሁናቴ አልቀረበላቸውም። የዛሬ 2 ዓመት የፕሪቶሪያው ስምምነት በተፈረመ በቀናት ልዩነት የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ፣ ከህወሓት በኩል ደግሞ የ2 ዓመታቱን ጦርነት በትግራይ በኩል ያዋጉት ሌተናል ጀነራል ታደሰ ወረደና ጀነራል ጻድቃን ገብረትንሳኤ በተገኙበት ናይሮቢ ላይ ተጨማሪ የማስፈጸሚያ ስምምነት ተደርሶ ነበርም። ሆኖም ከዚያ በኋላ ህወሓት የተወሰኑትን የሰራዊት ክፍሎች ከማሰናበት ውጭ ዛሬም ድረስ ከአንድ ሉዓላዊ ሀገር ጋር ሊመጣጠን የሚችል ቁጥር ያለው በሺዎች የሚቆጠር ሰራዊት እንዳለው ነው የሚነገረው። የፕሪቶሪያውን ስምምነት ተከትሎ የህወሓት አመራሮች ከፌዴራሉ መንግስት ጋር የፖለቲካ ውይይቶችን ያደርጋሉ። በዚህ የጊዜያዊ አስተዳደሩ ፕሬዝደንት አቶ ጌታቸው ረዳ የዛሬ 7 ወር ግድም በየካቲት ወር 2016 ዓ.ም ወደ አዲስ አበባ ብቅ ብለው ከጠቅላይ ሚኒስትሩ ጋር ሳይቀር ተነጋግረዋል። በጊዜው አጀንዳ ከነበሩት ነጥቦች መካከል ሰራዊቴ በሚለው ታጣቂዎች ዙሪያ ህወሓት ከጠቅላይ ሚኒስትር አብይ አህመድ ጋር ተመካክሯል። በጊዜውም አቶ ጌታቸው ከአዲስ አበባ መልስ መቀለ ላይ መግለጫ ሲሰጡ ከ270 ሺህ በላይ ሰራዊት ካምፕ ውስጥ አለን ብለው ነበርም። ለነጌታቸው ጭንቅ የሆነው ሰራዊቱ ትጥቅ መፍታት አለመፍታቱ ሳይሆን ማን ይቀልበው የሚለው ጉዳይ ነው። በወቅቱም ከአቶ ጌታቸው ረዳ ንግግር መረዳት የተቻለውም ይህንኑ ጉዳይ ነው። አቶ ጌታቸው በዚያን ወቅት መግለጫቸው የሰራዊት ወደ ቤቱ የሚመለስ ከሆነ ለዚህ የሚመጥን በጀት መኖር አለበት፣ መልሶ ማቋቋሙ ተግባራዊ እንዲሆን የፌዴራሉ መንግስት ከውጭም ጭምር ገንዘብ ሰብስቦ ማምጣት ይኖርበታል። ይህ ተግባራዊ እስኪሆን ድረስ ረጅም ጊዜ ስለሚወስድ በካምፕ ውስጥ የፌዴራሉ መንግስት ስንቅ የማቅረብ ኃላፊነት አለበት ብለው ነበርም። አቶ ጌታቸው ይህንን ሁሉ ሰራዊት መቀለቡ ለመንግስታቸውና በአጠቃላይ ለክልሉ ፈታኝ መሆኑን ከአቅም በላይም እንደሆነ አስረድተዋል። በሌላኛው ማዕዘን ደግሞ ውስጥ ውስጡን ሲብላላ ቆይቶ በመጨረሻ ፈንድቶ አደባባይ የወጣውን የህወሓት አመራሮች የፖለቲካ ንትርክ ተከትሎ እነ ደብረ ጽዮን ሰራዊቱን በሴራ ፈረሱት በማለት እነ ጌታቸውን እየወቀሱ ነው። የፕሪቶሪያውን ስምምነት ሆነ የናይሮቢው ኢታማዦር ሹሙ ፊልድ ማርሻል ብርሃኑ ጁላ፣ ታደሰ ወረደና ጻድቃን ገብረተንሳይ በተገኙበት የናይሮቢው ስምምነት የትግራይ መከላከያ ሰራዊት የሚባለው የታጠቀ ኃይል የሚለው ሙሉ በሙሉ እንደሚፈርስ ያረጋገጠ ነው። ሆኖም እነ ደብረ ጽዮን ይህ እንዲሆን የተደረገው በሴራ ነው፣ እነ ጌታቸው የተኩስ አቁም ስምምነት ላይ ብቻ ፊርማችሁን አኑራችሁ ተመለሱ ስላቸው ከተሰጣቸው ስልጣን ወይንም mandate ውጭ በህዝብ የተመረጠው መንግስት በጊዜያዊ አስተዳደር እንዲተካ፣ የትግራይ መከላከያ ሰራዊት ትጥቅ እንዲፈታና እንዲፈርስ ፈርመው መጥተዋል ሲሉ በቁጭት ተናግረዋል። አሁን ባለው ሁናቴ ይህንኑ ሰራዊት ማን ይምራው የሚለውን አስመልክቶ በትግራይ በግልጽ ሶስት አካላት እየታዩ ነው። አንደኛው የነጌታቸው ረዳ ቡድን ሲሆን የጊዜያዊ አስተዳደሩ መሪ እኔ ስለሆንኩ በአጠቃላይ የትግራይ ጸጥታ ኃይል በእኔ ስር መሆን አለበት የሚል አቋም አለው። እነ ደብረ ጽዮን ደግሞ በትናንትናው ዕለት ባወጡት መግለጫቸው ጊዜያዊ አስተዳደሩ ሰራዊት የማዘዝ ስልጣን የለውም ብለዋል። አርፎ እንዲቀመጥም መልእክት አስተላልፈዋል። በዚህ መሃል ሌላኛው አካል ታደሰ ወረደና ጓዶቻቸው የሚመሩት ቡድን ደግሞ እኛ ከህወሓትም ሆነ ከጊዜያዊ አስተዳደሩ ገለልተኛ በሆነ መልኩ ሰራዊቱን እየመራን ነው፣ በዚሁ መንገድ እንቀጥላለን ባይ ናቸው። ይህ አይነቱ የሌተናል ጄኔራል ታደሰ ወረደ አካሄድ ግን ለእነ አቶ ጌታቸው ረዳ የሚመች አይደለም።
አቶ ጌታቸው የጸጥታ ኃይሉን ማዘዝ ካልቻልሁ ፕሬዝደንትነቴ እምኑ ላይ ነው ሲሉ ይጠይቃሉ። እናም አሁን በትግራይ ክልል የሚታየው የፖለቲካ ንትርክ ሄዶ ሄዶ በጸጥታ ኃይሉ ዙሪያ እያንዣበበ ነው። አደጋ ያለውም እዚሁ ጋር ነው። የፌዴራሉ መንግስት እስካሁን ባለው ሁናቴ ዝምታ መርጧል።